በተደጋጋሚ ከምትጠይቋቸው ጥያቄዎች አንዱ መንታ ለመውለድ ምን እናድርግ የሚለው ጥያቄ ይገኝበታል። ይህንንም በተመለከተ በዚህ ቪዲዮ የትኞቹ ሴቶች ናቸው መንታ የመውለድ እድል ያላቸውና መንታ ለመውለድስ የሚያግዙ ዘዴዎች ምን ምን ናቸው የሚሉትን በተመለከተ አጭር መረጃ ይዤላችሁ ቀርቤያለሁ። በእርግዝና ሂደት ውስጥ አብዛኛውን ጽንስ በምናይበት ጊዜ አንድ ጽንስ የመሆን እድሉ እጅግ በጣም ሰፊ ነው። አንዳንድ ጊዜ አልፎ አልፎ መንታ የመሆን እድልም አለው። ይህ መንታ የመሆን እድል በአጋጣሚ የሚገኝ ሲሆን ለአንድ ጥናቶች ከሆነ ከ250 እርግዝናዎች አንዱ መንታ ሊሆን ይችላል። ምንም እንኳ እርግዝና መንታ የመሆኑ ጉዳይ በአጋጣሚ የሚገኝ ቢሆንም ነገር ግን አንዳንድ ሴቶች መንታ የማርገዝ እድላቸው እጅግ በጣም ሰፊ ነው። ለመሆኑ የትኞቹ ሴቶች ናቸው መንታ የማርገዝ እድላቸው እጅግ በጣም? መጀመሪያው እድሜያቸው ከ35 ዓመት በላይ የሆኑ ሴቶች። እድሜያቸው ከ35 ዓመት በላይ የሆኑ ሴቶች በአንድ ጊዜ ሁለትና ከዛ በላይ እንቁላል የመለቀቅ እድል ስለሚኖረው በዚህም የተነሳ መንታ የማርገዝ እድላቸው እጅግ በጣም ሰፊ ነው። ሁለተኛው race or ደግሞ ethnicity፣ ያም ማለት የዘር ሐረግ። የዘር ሐረጋቸው ጥቁር የሆኑ ሴቶች መንታ የማርገዝ እድላቸው ከነጮች ሲነጻጸር እጅግ በጣም ሰፊ ነው። ለምሳሌ ናይጄሪያን ብናይ መንታ የማርገዝ እድላቸው እጅግ በጣም ሰፊ ነው። ሶስተኛው የቤተሰብ ታሪክ ነው። በተለይ በሴቷ የቤተሰብ ታሪክ ላይ እህቷ፣ አክስቷ፣ እናቷ መንታ ወልደው ከነበረ እሷም መንታ የማርገዝ እድሏ እጅግ በጣም ሰፊ ነው። አራተኛ BMI ዋ ከፍ ያለ ሴት ከሆነ፣ ያም ማለት ወፈር ያለች ሴት ከሆነች በአንድ ጊዜ ሁለትና ከዛ በላይ እንቁላል ሊለቀቁ ስለሚችሉ በዚህም የተነሳ መንታ የማርገዝ እድሏ እጅግ በጣም ሰፊ ነው። ይህ ማለት ግን ቀጭን ሴቶች መንታ ያረግዙ ማለት አይደለም። BMI ያቸው ከፍ ያለ ሴቶች ላይ መንታ የማርገዝ እድላቸው BMI ያቸው አነስ ካለ ሴቶች ላይ የተወሰነ ሊጨምር ይችላል። ሌላው ከዚህ በፊት መንታ አርግዛ የነበረች ሴት ከነበረች፣ ከዚህ በፊት መንታ አርግዛ የነበረች ሴት በአሁኑ መንታ የማርገዝ እድሏ እጅግ በጣም ሊጨምር ይችላል። እርግዝና እምቢ ብሏት እርግዝና እንዲሳካ የሚደረጉ የሕክምና አማራጮችን በምትሞክርበት ጊዜ መንታ የማርገዝ እድሏ እጅግ በጣም ሰፊ ነው። ለምሳሌ እርግዝና እምቢ በሚልበት ጊዜ እርግዝና እንዲፈጠርና በአንድ ጊዜ ብዙ እንቁላሎችን እንዲፋፉና እንዲለቀቁ የሚያደርግ የምንሰጣቸው መድኃኒቶች ወይም ደግሞ ovulation induction የምንላቸው መድኃኒቶች መንታ እንዲረገዝ ለማድረግ እድል አላቸው። ከመድኃኒቶች ባለፈም IVF በምትሞክርበት ጊዜ መንታ የመሆን እድል አለው። ሌላኛው መንታ ለማርገዝ ከሚያግዙን ዘዴዎች አንዱ አመጋገብ ነው። በእርግጥ በቂ ጥናትና በጣም strong የሆነ evidence ባይገኝም አንዳንድ ጥናቶች እንደሚያሳዩት የተወሰኑ ምግቦች መንታ ለማርገዝ እጅግ በጣም ያግዛል። እነኚህ ምግቦች ብታዘወትር መንታ የማርገዝ እድሏ በተወሰነ ደረጃ ሊጨምር ይችላል የሚል የጥናት ውጤቶች አሉ። በ folic acid የበለጸጉ ምግቦች። እነኚህ በ folic acid የበለጸጉ ምግቦች ለምሳሌ ጥራጥሬዎች፣ አረንጓዴ አትክልቶች እና ፍራፍሬዎች በ folic acid የበለጸጉ ስለሆነ መንታ የማርገዝ እድልን በተወሰነ ደረጃ ይጨምራሉ። ወተትና የወተት ተዋጽኦች። ወተትና የወተት ተዋጽኦችን የምታዘወትር እህት ላይ በተመሳሳይ ብዙ እንቁላል ባንዴ እንዲለቀቅ ሊያደርጉ ስለሚችሉ በዚህም የተነሳ መንታ የማርገዝ እድሏ በተወሰነ ደረጃ ሊጨምር ይችላል። እንደ ስኳር ድንች፣ ካዛባ፣ አኩሪ አተር የመሳሰሉትን ማዘውተርም እንቁላልን ያነቃቃሉ ተብሎ ስለሚታመን ይህም ብዙ እንቁላሎች ባንዴ እንዲለቀቁ ስለሚያደርጉ በዚህም የተነሳ መንታ የማርገዝ እድልን በተወሰነ ደረጃ ሊጨምሩ ይችላሉ። እንደዚህ አይነት የጤና መረጃዎች እንዲደርሳችሁ follow ማድረጋችሁን አትርሱ። እንዲሁም ቪዲዮውን like እና share አድርጉ።